እምቢ ቢላቸው በድንጋይ ጥርሱን አረገፉት፣ ደሙን አፈሰሱ። አሁንም በሃይማኖተ ክርስቶስ በመጽናቱ በዚች ቀን ከቀኑ 6 ሰዓት ላይ በመስቀል ላይ ሰቅለው ገድለውታል።
ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 9። ነቢዩ ቅዱስ ሳሙኤል። እስራኤል ከግብፅ ባርነት ወጥተው ከነዓንን ከወረሱበት ዘመን ጀምሮ መሳፍንትና ካህናት ያስተዳድሯቸው ነበር። በወቅቱ ታዲያ ክህነት ከምስፍና ተስማምቶለት ኤሊ የተባለ ሊቀ ካህናት ልጆቹ አፍኒንና ፊንሐስ ያስተዳድሩ ጀመር። በዘመኑ ደግሞ ማኅፀኗ ተዘግቶባት ዘወትር የምታለቅስ ሐና የሚሏት ደግ ሴት ነበረች። እግዚአብሔር የእርሷን ጸሎትና የሊቃነ ካህናቱ ምርቃት ሰምቷልና ቅዱስ ልጅ ሰጣት። ሳሙኤል አለችው። ልመናዬን አምላክ ሰማኝ ማለት ነውና። ሐና ስዕለቷን ትፈጽም ዘንድ ሳሙኤልን በ3 ዓመቱ ለቤተ እግዚአብሔር ሰጠችው። በዚያም ስብሐተ እግዚአብሔርን እየሰማ ማዕጠንቱን እያሸተተ ከደብተራ ኦሪት ሳይለይ በሞገስ አደገ። የኤሊ ልጆች አፍኒንና ፊንሐስ ግን በበደል ላይ በደል አበዙ። ወቅቱ የአሁኑን ዘመን ይመስል ነበር። ሁሉም ሰው ክፋተኛ የሆነበት በመሆኑ እግዚአብሔር ርቆ ስለነበረ ትንቢትና ራእይ ብርቅ ነበር። አምላክ ተቆጥቷልና ሳሙኤልን በሌሊት 3 ጊዜ ጠራው። ነቢዩም ታጥቆ የፈጣሪውን ቃል ሰማ። በዚህም የተነሳ ታቦተ ጽዮን ለመጀመሪያ ጊዜ በአሕዛብ ተማረከች። ከ34,000 በላይ ሕዝብ በኢሎፍላውያን አለቀ። አፍኒንና ፊንሐስ ተገደሉ። ኤሊም ወድቆ ሞተ። ከዚህች ቀን በኋላ ቅዱስ ሳሙኤል በእስራኤል ላይ ነቢይና መስፍን ሆኖ ተሾመ። በዘመኑ ሁሉ እንደሚገባው እየኖረ የእግዚአብሔርን ለእስራኤል የእስራኤልን ለእግዚአብሔር ሲያደርስ ኖሯል። ሕዝቡ ንጉሥ በፈለገ ጊዜ ሳኦልን ቀብቶ አነገሰላቸው። እርሱ ወይንም ሳኦል እንደ ሕጉ አልሄደምና ፈጣሪ ናቀው። ሳሙኤል ግን ደግ አባት ነውና ክፋተኛውን ሳኦልን ከጌታው ጋር ያስታርቅ ዘንድ ብዙ ደከመ፣ አለቀሰም። እግዚአብሔር ግን ሳሙኤልን አትዘን፣ እንደ ልቤ የሆነ ፈቃዴን የሚፈጽም ዳዊትን አግኝቻለሁና እርሱ በእስራኤል ላይ አነግሠዋለሁ አለው። ቅዱስ ሳሙኤልም ወደ ቤተልሔም ሄዶ ከእሴይ ልጆች መርጦ ልበ አምላክ ዳዊትን ቀባው፣ አነገሰውም። ቅዱስ ሳሙኤል በተረፈው ዘመን ለፈጣሪው እየተገዛ ኖሯል። ነቢዩ ዘወትር በእጁ የሽቱ ሙዳይና የቅባት ዕቃ ወይንም ቀንድ አይለየውም ነበር። እነዚህም የድንግል ማርያም ምሳሌዎች ናቸውና አባ ሕርያቆስ ሙዳየ ዕፍረት ወቀርን ቅብአ ዘሳሙኤል ብሎ አመስግኗታል። ነቢዩም በወገኖቹ መካከል በዚች ቀን አርፏል። እስራኤልም አልቅሰውለታል። ዳግመኛም በዚች ቀን ቅዱስ ሉኪያኖስ ይታሰባል። በቀደመ ሕይወቱ ጣዖት አምላኪና አጣኝ የነበረ ቅዱስ ማንም ሳያስተምረው ክርስቲያኖቹን በመመልከት ብቻ አምኗል። የወቅቱ ክርስቲያኖች አኗኗራቸው፣ ትጋታቸው፣ ጽናታቸውና ፍቅራቸው እንዲሁ ይስብ ነበር። ከእነርሱ እምነት መውጣቱን የተመለከቱ ኢአማንያን አታለው ሲኦል ሊመልሱት ሞከሩ። እምቢ ቢላቸው በድንጋይ ጥርሱን አረገፉት፣ ደሙን አፈሰሱ። አሁንም በሃይማኖተ ክርስቶስ በመጽናቱ በዚች ቀን ከቀኑ 6 ሰዓት ላይ በመስቀል ላይ ሰቅለው ገድለውታል። የቅዱሳኑን በረከት አምላካችን ያድለን። ሰኔ 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሳሙኤል ነቢይ፣ ቅዱስ ሉኪያኖስ ሰማዕት፣ ቅዱስ ዮሐንስ። ወርሃዊ በዓላት፦ አባ በርሱማይ ሶርያዊ ለሶርያ መነኮሳት ሁሉ አባት፣ አቡነ እስትንፋሰ ክርስቶስ ኢትዮጵያዊ፣ 318ቱ ቅዱሳን ሊቃውንት ርቱዓነ ሃይማኖት ዘኒቅያ፣ የብሔረ ብፁዓን ጻድቃን አባ መልከ ጼዴቅ ዘሚዳ ኢትዮጵያዊ፣ ቅዱስ ዘሲማስ ጻድቅ ዓለመ ብፁዓንን ያየ አባት። እንግዲህ ምን እላለሁ? ስለ ጌዴዎንና ስለ ባርቅ፣ ስለ ሳምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግሥታትን ድል ነሡ፣ ጽድቅንም አደረጉ። ዕብራውያን ምዕራፍ 11 ከቁጥር 32 እስከ 33። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባዕስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው፣ የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍት ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ።
ወስብሐት ለእግዚአብሔር። ይቆየን። አሜን።